የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት አመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ አመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አክለውም ሀገራዊ የልማት እቅዱ በ2018 በጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ ትንበያ ማስቀመጡን ነው።
የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ ማኒፋክቸሪንግ የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል።